ፍቅር ክፍል 3። ከዚህ ቀደም በክፍል 1 እና በክፍል 2 በወጣቶች በፍቅር ዙሪያ የሚነሱ የተለያዩ ጥያቄዎችን በማንሳት ተመልክተናል። በዚህ በክፍል 3 ወንድ ልጅ የእውነት ፍቅር እንደያዘው በምን አውቃለሁ የሚለውን በሴቶች የሚነሳውን ጥያቄ እንመለከታለን። በዚህ እውነትን ከውሸት መለየት እጅግ አዳጋች በሆነበት ወቅት የፍቅር ሕይወትን መመስረቱም ሁኔታውን ከባድ አድርጎታል። ሴት ልጅ በጸሎት ተግታ በጥበብ ተመልክታ ለራሷ ታማኝ የፍቅር አጋር እንዲኖራት ትፈልጋለች። መልካም ምኞትም ነው። በዚህ ሂደት የቀረባት ወንድ የእውነት ፈጣሪ የመረጠላት ለወደፊት ሕይወቷ ኃላፊነት የሚወስድ ፍቅሩም የእውነት ነው አይደለም የሚለውን ማወቅ ትሻለች። ያነበብኳቸው መጻሕፍት ወንድ ልጅ የእውነት ከአንዲት ሴት ጋር ፍቅር ሲይዘው የሚያሳያቸውን ምልክቶችና የሚያደርጋቸውን ነገሮች ይዘረዝራሉ። አንድ ሴት ከእሷ ጋር አንድ ወንድ የጀመረው የፍቅር ግንኙነት የእውነት ነው አይደለም የሚለውን በቀላሉ መለየት ትችላለች። አንድ ሴት ከተለያዩ ወንዶች የፍቅር ጥያቄ ታስተናግዳለች። በዚህ መሃል ሞትኩልሽ፣ አበድኩልሽ የሚሉትን ጨምሮ አንደበተ ጮሌዎች የቀረቧት በእውነት ፍቅር ነው አይደለም የሚለውን መለየት እንዲሁ ትችላለች። የመጀመሪያው ሰው አዳም ከሁሉም ከተፈጠሩት ፍጥረታት የተለየ ትርጉም የምትሰጠው ሴት ታስፈልገው ነበር። ለዚህም ነው እግዚአብሔር ፍጥረታትን ፈጥሮ ካረፈ ኋላ ሴትን በተለየ የፈጠረለት። አዳምም እንዳያት የተለየ ስሜት ተሰምቶታል። ወዲያውም ይቺ አጥንት ከአጥንቴ ስጋዋም ከስጋዬ ነው አለ። ሊወስዳትም ሻተ። በዘፍጥረት ተጽፎ እንደምናየው ሰው ሁሉን ነገር አባቱንና እናቱን ጨምሮ ትቶ አጋሩን ይመርጣል። ዘፍጥረት ምዕራፍ 2 ከቁጥር 20 እስከ 24። ከዚህ የምንረዳው ወንድ ልጅ የእውነት ፍቅር ሲኖረው በመጀመሪያ የሱ የሆነችን ሴት ከሌሎች ፍጥረታት የጎደለው የስጋና የአጥንት ክፍሉን ይለያታል። ከዚያም ከሌሎች ለሌሎች ያላለውን ያልተቀኘውን ለሷ መቀኘት ይጀምራል። ሁሉን ነገር አባቱን፣ እናቱን፣ ወንድም እህቱን፣ ሀብት ንብረቱን መተው ይጀምራል። ሁሉን ነገር ይተዋል ሲባል አይፈልገውም ለማለት ሳይሆን ከእሷ የሚያስቀድመው አንዳች ነገር የለም ለማለት ነው። እሷን ማየት፣ ድምጿን መስማት፣ ለብቻዋ ለማግኘት መሻት፣ የሚያማልሉ የሚያማምሩ ቃላትን መናገር፣ ለረጅም ሰዓት በስልክ ማውራት፣ በምክንያትም ካለ ምክንያትም መደወል፣ ስልኩ እንዳይቋረጥ መፈለግ፣ ስለሆነውና ስለ ጓደኞቹ መናገር፣ ከጓደኞቹ ጋር ማስተዋወቅ፣ ከጓደኞቿም ጋር መተዋወቅ፣ ስለ እሷ ሲወራ በፈገግታ ማድመጥ፣ የስራውን አይነት፣ ደሞዝ መናገር፣ አብሯት የትም መሄድ፣ ስታወራ ፈካ ብሎ ማድመጥ፣ አይኖቿ ላይ ማተኮር፣ በቀጠሮ ሰዓት በጊዜ መድረስ፣ ፍላጎቷን ማክበር፣ ታዛዥ መሆን፣ ሳይናገር ለማስደሰት መጣር፣ ያለፈ የፍቅር ግንኙነትን መሸሸግ፣ ቢኖርም እያጥላሉ ማውራት፣ እንዳገኛት ሁሉን ነገር ማውራት፣ ልዩ ጊዜን መርጦ ለማግኘት መሻት፣ ሽሽግ ቦታዎችን መምረጥ፣ ሲገናኙም ለሌላ ጊዜ ቀጠሮን መያዝ፣ ሽርሽር አሊያም በእግር walk ማድረግ፣ ደፈር ሲል አፍ አውጥቶ ፍቅሩን መግለጽ። ይህንን መረጃ ያገኘሁት ከዶክተር አቡሽ አያሌው የትርጉም ስራ ከሆነው Seduction ከተሰኘው መጽሐፍ ነው። ይህ እንግዲህ በወንዶች በኩል በፍቅር ሂደት የሚታይ የተፈጥሮ ሕግ ነው። ሴቶች ከጊዜያዊ ደስታ ይልቅ ለዘላቂው ሕይወታቸው መልካሙን የሚመኙ ሁሉ በጥበብና በማስተዋል የሕይወት አጋራቸውን እንዲመርጡ ጥቆማዬን እነሆ እላለሁ። ጥንቃቄ ይጠብቅሃል፣ ማስተዋልም ይጋርድሃል መጽሐፈ ምሳሌ ምዕራፍ 2 ቁጥር 11 እንዲል እኛ ያነበብነውን ሳይሆን እሱ ያነበበልንን፣ እኛ ያሰብነውን ሳይሆን እሱ ያሰበልንን እንዲሰጠን ተግቶ መጸለይ ያስፈልጋል። በቀጣይ ሴት ልጅ እውነተኛ ፍቅር እንደያዛት እንዴት ላውቅ እችላለሁ የሚለውን በወንዶች የሚነሳውን ጥያቄ እንመለከታለን። ለዛሬ እዚህ ላይ ቋጫለሁ። እግዜር ይስጥልኝ።